ወደ አገር ቤት። Population Media Center ከ UN Women ጋር በመተባበር በየሳምንቱ ቅዳሜ ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት በአማራ ሚዲያ ኮርፖሬሽን የሚተላለፍ የ30 ደቂቃ የሬዲዮ ፕሮግራም ነው። ይህ ፕሮግራም በየትኛውም ሁኔታ ከሀገር ርቀው የቆዩ እህቶቻችን ገጠመኝና የሕይወት ልምዶች ላይ ትኩረት ያደርጋል። ከፍልሰት መልስ ስለሚገጥሟቸው የሕይወት እንቅፋቶች፣ ከቤተሰብ፣ ከህብረተሰቡና ከጓደኞቻቸው ጋር እንዴት ተላምደው እንደሚኖሩ እንዲሁም ልናደርግላቸው ስለሚገባ እንክብካቤ ያነሳል፣ ይወያያል። እንዲሁም የእናንተኑ ልምዶች ወደ እናንተው ያደርሳል። ወደ አገር ቤት።
አድማጮች፣ ዛሬም በቀጠሯችን ተገኝተናል። እናንተስ አዲሱን ወደ አገር ቤት ፕሮግራማችንን ለመስማት ዝግጁ ናችሁ? አዲስ ፕሮግራም ይዘን ወደ እናንተ ውድ አድማጮቻችን መጥተናል። ወደ አገር ቤት የተሰኘውን ፕሮግራማችንን እንደወደዳችሁትም ድንቅ የሆኑ ተሞክሮችም እያገኛችሁበት እንደሆነ እምነታችን ነው። በምናቀርበው ፕሮግራም ዘና እያላችሁ ቁም ነገርን ትጨብጣላችሁ።
ወደ ሀገር ቤት በተሰኙ ፕሮግራማችን ፍልሰትንና ከፍልሰት ተመላሾችን የህይወት ልምድ፣ ገጠመኞችንና ሌሎችንም ድንቅ ታሪኮችን ወደ እናንተ ውድ አድማጮቻችን ሁሌም በዚሁ ሰዓት እናደርሳለን። ሁሌም አብራችሁን እንደምትሆኑ እምነታችን ነው። ወደ ሀገር ቤትን ሁሌም በዚሁ ሰዓት ታገኙታላችሁ። ፕሮግራሙ ከ UN Women በተገኘ የገንዘብ ድጋፍ ወደ እናንተ ይደርሳል። በዚህ ፕሮግራማችን ከሀገር በየትኛውም ሁኔታና በተለያየ አጋጣሚ የወጡ ወገኖቻችንን ተሞክሮ፣ የህይወት ገጠመኞችና ልምዶችን ለእናንተ ለአድማጮቻችን በሚመች መልኩ እናቀርብላችኋለን። ፕሮግራማችንን በተመለከተ ያላችሁን ሀሳብ አስተያየት በ0944 088998 ላይ በመደወል አድርሱን። አዲሱ ፕሮግራማችን ወደ ሀገር ቤት ፍልሰትንና ከፍልሰት ተመላሾችን ህይወት ይዳስሳል። በዚህ ፕሮግራም የተለያዩ ተሞክሮዎች ወደ እናንተ ይደርሳሉ። በልዩ አቀራረብ ባለሙያዎችንም እየጋበዝን ፍልሰትን በተመለከተ ሙያዊ ገለጻዎችንና ሳይንሳዊ መረጃዎችንም ወደ እናንተ ውድ አድማጮቻችን ጆሮ እንዲደርስ ጥረት እናደርጋለን። እናንተ ውድ አድማጮች ፕሮግራማችንን በተመለከተ ምን ሀሳብ አስተያየት አላችሁ? ደውላችሁ አሊያም በአጭር የጽሁፍ መልእክት አሳውቁን። የተንቀሳቃሽ ስልካችን ቁጥር 0944 088998 ነው። ሁሌም አብራችሁን ሁኑ። የማይሰለቹ ልምዶችንና በርካታ መረጃዎችን ትሰማላችሁ። እስኪ አንድ ጠቃሚ መረጃ ልንገራችሁ። በ2030 የዘላቂ ልማት ግቦች አጀንዳ እንደሚለው ለደህንነት አስተማማኝ መደበኛና ስርዓቱን የጠበቀ ፍልሰት እንዲኖር አስፈላጊውን ሁሉ እንዲመቻችና በሚገባ የተደራጀ የፍልሰት አስተዳደር እንዲኖር የሚያስችሉ ፖሊሲዎች ተፈጻሚ እንዲሆኑ ጥሪውን አቅርቧል። ከዚህ የልማት ግብ አንጻር የውጭ ሀገር ስራ ስምሪት አዋጅ 923/2008 እና ማሻሻያው አዋጅ ቁጥር 1246/2013 ፍልሰተኛ ሰራተኞችና የአሰሪዎቻቸውን መብቶች ለመጠበቅ የሚያስችል አጠቃላይ የህግ ማዕቀፍ ካስቀመጠ በኋላ ከዚህ በመቀጠል የምነግራችሁን ጨምሮ በህጋዊ መንገድ በውጭ ሀገር ለስራ የሚቀጠሩ ግለሰቦች ማሟላት ያለባቸው የተለያዩ ቅድመ ሁኔታዎችን ያስቀምጣል። እነዚህ ቅድመ ሁኔታዎች ምን ምን እንደሆኑ ከአንድ ታሪክ በኋላ አቀርብላችኋለሁ። የፍልሰት ወጣ ገባን የህይወት ልምዷን ልታካፍለን ፈቃደኛ የሆነችውን ወጣት ያገኘዋት ሰሜን ወሎ ሜዳ ገንዳ የሚባል አካባቢ ነው። እስኪ ቆይታችንን ልጋብዛችሁ።
ራህመት አዲመረገው።
ስንት ዓመትሽ ነው?
27።
የት ሄደሽ መጣሽ?
ሳውዲ።
ምን አገኛለሁ ብለሽ ሄድሽ? እስቲ።
እኔ ሰርቼ እለወጣለሁ ማለት ነው ነበረ። ያው ደርሼ መጣ። ያው ሀሳቤም አልተሳካም።
ከመሄድሽ በፊት ምን ነበር የምታረጊው?
ያው ትምህርት እማር ነበር። ይህ መኸር መጣ ሲባል እኔም ሄጄ ሰርቼ እለወጣለሁ ብዬ ሄድኩ። ትምህርቴን አቋርጬ።
ስንተኛ ክፍል ነበር?
7።
መረጃው ማን ነገረሽ?
ያኔ አሁን እኛ ፓስፖርት ምናምን አውጥተን እንደዛ ነበር ያልነው። ግን ከዛ ሄጄ ደግሞ ከዛ ጠፍቼ ስሰራ ምናምን ተያዝኩኝ።
ስንት አመት ሆነሽ እዛ?
ከዛ እንደ 2 3 አመት ነው ምናምን ሰርቻለሁ። ግን ምንም ነገር የለኝም። ይሄ ሰርቼ ምንም አልያዝኩም ገንዘብ ምናምን። እስር ቤት ገባሁ። 5 ወር ከ15 ቀን ነው ምናምን ታስሬ ወደ ሀገር ገባሁ።
ለምን እስር ቤት ገባሽ?
ህገ ወጥ ስለሆነ ስንሰራ ያዙን። ሲይዙን እስር ቤት አቆይተው ዝም ብለው ላኩን።
ራሳቸው ናቸው የላኩ?
አዎ ያሳፍራሉ። እስር ቤት አቆይተው አሳፈሩን። ከዛም መጣን።
እዛ እንዴት ነበረ?
በህጋዊ ነበር ያኔ እዛ ወጥቶ መስራት ደግሞ የተሻለ ነው ሲሉና ስንሄድ ያው አልተመቻቸም። መያዝ መጣ። ከዛም ስንያዝ ዝም ብለን ሀላንድ ገንዘብ ምናምን ወደ ሀገር ገባን።
ስንት አመት ነው የሰራሽው እዛ?
3 አመት ነው ቢሆን።
መጀመሪያ ሄደሽ ምን አይነት ቤት ነበር ያጋጠመሽ?
ቤቱ ደህና ነው። ምንም ያው ብዙ ናቸው፣ 17 ሰዎች ምናምን ስራ ስለሚበዛብኝ ከዛ ጫና ስላለው ወደ ወጥቼው ወደ ቢሄድ ይሻላል ማለት ከሀገር ብሄድ ሳ ምን ይዤ እሄዳለሁ ባዶ እጄን ብሄድ ምናምን ማለት የተሻለ እሰራለሁ ለማለት ስወጣ መያዝ መጣ። ያው የተሻለም ነገር የለም።
መጀመሪያ የነበርሽበት ቤት ስንት አመት ሰራሽ?
አመት ከ10 ወር።
ከዛ ስትወጪ ወዲያውኑ የተያዝሽው አልሰራሽም?
ያኔ እረፍት ቦታ ቁጭ ትያለሽ ስራ ስለማይገኝ ተወጣ ከባድ ነው። ከዛ መያዝ መጣ። ተያዝኩኝ ወደ ሀገር ገባ።
ስትያዥ ምን ተሰማሽ? እስቲ እንደው እንዴት ነበር?
በጣም ያኔ ከባድ ስሜት ነው የተሰማኝ። ያኔ ስንያዝ እስር ቤት ላይ ሴት እስር ቤት ታስሮ ከባድ ነው። ብዙ ግልት አለ። ልብስ እንደፈለግን እንኳን በቂ ልብስ አንይዝም። እንኳን ራሱ 5 ወር ስናድር ግልት አለው። ብቻ አልሐምዱሊላህ ሀገር ገባ ነው።
እንዴት ነው እስር ቤቱን አሁን ለማያውቀው ሰው እስቲ አስረጅኝ።
አረ በጣም ከባድ ነው። ያኔም እንደ እንዴ ልብስ እንኳን የምንቀይረው ምናምን አንይዝም፣ ስንያዝ አንድ አፍታ ይዙና ከዛ በቃ ልብስ እንኳን አንይዝም። እንዴ ከሀገራቸው ስለሆነ እነሱ ያው መጣ ነው ብቻ ስቃይ ያለው ብዙ ነገር ያው ያልፍልናል ብለን እንሰደዳለን። ከሀገራችንም ላይ ደግሞ ከባድ ሆነ።
ብር ትልኪ ነበር ከዛ ወደ ቤተሰብ?
አይ ዝም ብሎ ነው የዛን ሰዓት እንዲህ በባንክ ምናምን የለውም ብዙም አልልክም።
እና የሰራሽበት ገንዘብ እንዴት ሆነ?
ልጅ ከዛ ደግሞ ወለድኩና ከዛ ልጄን እንደዚህ ስል ወለድኩ ምናምን ስል እሷ ጋር ሳሳድግ ምን ስል ምንም እንትን የለኝም። ከወጣሽ ያኔ ሀገርሽ ላይ ስላለ እንትን ታገቢያለሽ። ከዛ ወለድኩ ልጄን ልኬ ተያዝኩ ወዲያው ነው።
ልጅሽ ስንት ወር እያለ ላክሽው ወይ ላክሻት? ሴት ወንድ?
ሴት ናት። አሁን 3 አመቷ።
ከዛ ስትልኪያት ወደዚህ?
ከዛ ስልካት አመት ከ8 ወር መሰለኝ።
እንዴት አድርገሽ ላክሻት? በሰው ነው እንዴት?
በሰው ያመጡልሻል። ያኔ ሰው ካለ ያመጣሉ።
ከፍለሽ?
ያው ከፍለን እንሰዳቸዋል፣ ይመጣሉ። ከዚህ ቤተሰብ ይቀበላል።
ተነጋግረሽ ነው ከቤተሰብ ጋር?
ልጅ ይዘሽ ከዛ መስራት ስለሚከብድ ከዛ ደግሞ ልጆችን ብንልክ እኔ የተሻለ ብር ሰርተን እንለወጣለን ማለት እናስባለን። ደግሞ ግን እሱ ያለው ሆነ መጣሁኝ።
ባለቤትሽስ መጣ ወይስ እዛው ነው?
ቅርብ ሰዓት ነው የሄደው፣ መጥቶ ነበር። አዎ ዝም ብሎ ነው ያኔ ህጋዊ አይደል ህገ ወጥ ነው። ዝም ብሎ ነው ያኔ ብዙም ስራ የለም ዝም ብሎ።
አሁን ልጅ አለሽ፣ በምን ትተዳደራላችሁ?
ያው እናትና አባቶቼ ጋር ሆኜ እነሱ እንትን እያሉ እንጂ።
ስትሄጂ አሁን ገንዘብ ያስፈልግ ነበረ ምናምን፣ ያ ገንዘብ ኬት መጥቶ ሄድሽ? እስቲ
ያኔ ቤተሰብ ተበድሮ ይሰደናል፣ ሰርተን እንከፍላለን።
ከፈልሽ ያንን?
አዎ የግዴታ ያንንማ ከፈልኩ በኋላ መያዝ መጣ።
እንዴት ነበር አሁን ስትያዢ የነበረው ስሜት እንግልቱ እስቲ ንገሪኝ።
በጣም ተንገላትቻለሁ። ያው ብቻ አልሐምዱሊላህ እኔ እስር ቤት ላይ ያንገላታል እንዴ ስንያዝ ምናምን ይከባል።
እስቲ አሁን መሄድ የሚፈልጉ ሰዎች ይኖራሉ። ምንድን ነው የምትያቸው የምትመክሪያቸው ነገር?
ያው ገንዘብ እጥረት ነው እንጂ ሀገራቸው ላይ ሰርተው ቢለወጡ እመክራቸዋለሁ። ግን ደግሞ ሀገራችን ላይ ደግሞ በቂ ገንዘብ አይገኝም።
አሁን አንቺ ተመልሰሽ ለመሄድ ታስቢያለሽ?
አሁን ያው ልጅን ለማሳደግ ምናምን ነው ፈልገው። ያው በህድም ስላልተለወጥኩም ልፋት ስለሆነ በሰው ቤት ከሀገሬ ላይ ደግሞ አላህ ቢሰጠኝ ኢንሻአላህ እንግዲህ እሞክራለሁ።
ቤተሰብ ምን አለሽ አሁን ተመልሰሽ ስትመጪ እንዴት ነበር አቀባበላቸው?
አቀባበላቸው ምንም አይል አሪፍ ነው። እነሱም እንኳን ደህና መጣችሁ ነው እንጂ ሌላ ምን ይላሉ?
ግን ይሰማሻል አሁን ምንም ሳትይዢ በመምጣትሽ ምናምን ምንድን ነው እስቲ?
ሀሳባችን ሳይሳካ ሀገር ስንገባ ከባድ ነው በጣም። የሆነ አላማ አሳካለሁ ተብሎ ሄዶ ባዶ እጃችንን ስንመጣ ከባድ። ያው ሰው ጤና ከሆነ ደግሞ ምንም አይደለም።
ከመያዝ በስተቀር ህመም ምናምን አላጋጠመሽም ማለት?
ደህና ነኝ አልሐምዱሊላህ። ያው
ክፍያውስ እንዴት ነበር እስቲ?
አረ ዝም ብሎ በ800 ብር እንደዛ ነበር የምንሰራው ፊትኛ በሄድንበት ሰዓት እንጂ እንደውም ሀሳብ በላይ።
800 ብር ነው 800 ሪያል?
800 ሪያል በዛ ሀገር በፊት ማለት እንደዛ ነበር። በባንክ ምናምን ነው የምንልከው የለውም። ያው እዳዬን ከፈልኩ በቃ እዛ ውጭ ነው።
አሁን ለልጅሽ በቂ ነገር ታገኛለሽ? እስቲ ምግብ ምናምን እንዴት ነው የምታረጊው?
ቤተሰቦችም ጋር ያው ለአባቷም አንዳንዴ እንትን ስላት እንዳለ እንኖራለን ብቻ።
አባቷ ተመልሶ ሄዶ ነው ተይዞ መጥቶ?
አዎ ሀገር ነው ያው መኖር ስለሚከብድ ትንሽ ተመልሶ ሄዶ ነበር። ያው ኧረ እንደዋወላለን።
ትገናኛላችሁ ወይስ? ትደዋወላላችሁ። ስራ አላገኘም?
ስራ ያ ስንት አንድ ቀን ነው እንጂ ብዙ አይገኝም።
ምን ታስቢያለሽ እስቲ ስለ ወደፊቱ?
እንግዲህ አላህ የተመቻቸውን ኑሮ እንዲሰጠኝ እመኛለሁ። ሌላ ምን
እዛ ተመልሶ ስለመሄድ ምናምን ታስቢያለሽ?
ኧረ እኔ ከዛ እንኳን አሁን ለአሁኑ አላሰብኩትም ገና። እንግዲህ ከሀገሬ ላይ ለመስራት እንደዚህ ያኔ ቢሰጠኝ እሞክራለሁ። እንግዲህ ለየውና ትንሽ።
አድማጮቻችን እየተከታተላችሁ የምትገኙት ወደ አገር ቤት የተሰኘውን የሬዲዮ ፕሮግራማችንን ነው። ይህ የሬዲዮ ፕሮግራማችንም ፍልሰትንና ከፍልሰት ተመላሾች ሕይወት ላይ ትኩረት ያደርጋል። ቀደም ብለን ያገኘናት እንግዳችን አስባ ሄደችው ሳይሆን ቀርቶ አሁን ከቤተሰቧ ጋር ኑሮን እየገፋች ነው። አንዳንዴ በደላሎች የሚተረክልን ያልሆነ ታሪክና የህልም ዓለም ያላሰብነው ችግር ውስጥ ይከተናል። እናም ሁሌም ጉዞን ስናስብ መደበኛ የሆነውን መንገድ ብንከተል ሊደርሱ ከሚችሉ የአካልና የስነ ልቦና ብሎም የኢኮኖሚ ጥቃቶች ራሳችንን መጠበቅ እንችላለን።
ቀደም ብለን በመደበኛ መልኩ በውጭ ሀገር ለስራ የሚቀጠሩ ግለሰቦች ማሟላት ያሉባቸውን የተለያዩ ቅድመ ሁኔታዎችን መንገር ጀምሬ ነበረ። እንግዲህ የመጀመሪያውን ላስተዋውቃችሁ። የመጀመሪያው ማወቅ ያለብን ነገር ለስራ ወደ ውጭ ሀገር ለመሄድ ስናስብ ዝቅተኛው እድሜ 18 የሞላው መሆን አለበት። ቅድመ ጉዞ ስልጠና መውሰድ አለብን። የሙያ ብቃት ማረጋገጫ ሰርተፍኬትም ያስፈልገናል። ሌላው ብቁ መሆኑን የሚያረጋግጥ የጤና ምርመራ ውጤት እንዲሁም የህይወት ኢንሹራንስ ሰነድ፣ የውጭ ሀገር የስራ ቅጥርን አስመልክቶ ከኢትዮጵያ ጋር የሁለትዮሽ ስምምነት ከተፈራረሙ ሀገራት የስራ ቅጥር ውልን ማግኘት፣ በተቀባይ ሀገራት የስራ አታሼዎችን መመደብ፣ በፍልሰት ሂደት ወቅት ግለሰቦች መብቶችና ግዴታዎቻቸውን እንዲያውቁ መረጃ መስጠት። ስለዚህ ሁላችሁም ከሀገር ለመውጣት ያሰባችሁ ከመውጣታችሁ በፊት ማሟላት ስላለባችሁ ነገር በጥቂቱ መረጃ እንዳገኛችሁ እምነታችን ነው። አሁንም ሌላ እንግዳ አለችን። እስኪ ከእንግዳዬ ጋር ያደረግኩትን ቆይታ ጀባ ልበላችሁ።
ጤባ ሰይድ መኮንን እባላለሁ። የምኖረው ደግሞ በመሀል አምባ ቀበሌ ነው፣ ሰሜን ወሎ። ኑሮ ያው ከሞላ ጎደል አልሐምዱሊላህ ምንም አይልም። ያኔ በተሰጠን ኢማም ማመስገን አለብን። ምክንያቱም ካላመሰገነ የባሰ እንጂ የተሻለ ነገር አይገጥመንም። ለሁሉም ነገር ማማረር የለብንም። ሀገራችን ኑሮ እንደሚታወቅ በጣም ከባድ ነው፣ በጣም ከሚባለው በላይ ማለት ነው። ላኪን ግን ማመስገን አለብን ለሁሉም ነገር ማለት ነው። አልሐምዱሊላህ ኑሮ በጣም ይከብዳል። አዎ በእርግጥ በጣም ከባድ ነው። Family የኛ ኑሮ ከ family ጋር ምናምን ሲታይ በጣም ከባድ ነው። ግን አልሐምዱሊላህ።
አሁን ምን ላይ ነሽ? ተማሪ ነሽ ወይስ እንዴት ነው?
አሁን ተማሪ አይደለሁም። ትምህርት ካቋረጥኩ 2 አመት 3 አመት።
ስንተኛ ክፍል እያለሽ አቋረጥሽ?
ስምንተኛ ክፍል።
ለምን አቋረጥሽ?
ያው የቤተሰብ ችግር ጫና ምናምን ስለሚበዛ የመማር አቅም እንትን ላይኖረን ይችላል ከ family ጋር ማለት ነው። ለዛ ነው ያቋረጥኩት።
ስንተኛ ልጅ ነሽ ለቤተሰብሽ?
እኔ ሶስተኛ ልጅ።
ስንት ናችሁ አጠቃላይ?
ሶስት ነን።
ሴቶች ናቸው ወንዶች?
ሴቶች ነን። እኔ ሶስተኛ ነኝ።
ስለዚህ አሁን ምን አሰብሽ እስቲ?
እኔ አሁን ያሰብኩት ያው ከኑሮ አንጻር ያው ቢኖረኝ ከሀገሬ ላይ ብሰራ ደስ ይለኛል። ከሌለ ደግሞ ያው ወጥቼ ራሴን ማሻሻል እፈልጋለሁ family ጋር ማለት ነው። በቃ ለእኔና ለራሴ ኑሮና ለቤተሰብ ኑሮ ሲባል መውጣት ግዴታ ነው፣ ከሀገር ላይ እስከሌለ ድረስ ማለት ነው። ከሀገሬ ላይ ካገኘሁ እሰራለሁ። በእርግጥም ከእናቴ ከአባቴ መራቅ አልፈልግም፣ ግን የለም እስከሌለ ድረስ ወጥቼ ደግሞ ራሴና ቤተሰቤን እንትን ማለት እፈልጋለሁ፣ ማስተዳደር እፈልጋለሁ ለተሻለ ኑሮ ማለት ነው። እና እንደዛ ነው።
ወዴት ለመሄድ ነው የምታስቢው?
እኔ ወደ አረብ ሀገር።
የት አረብ ሀገር?
ዱባይ። እንግዲህ ያ እድል ነው። ጥሩም ነው፣ ላይሆንም ይችላል፣ ሊሆንም ይችላል። እውቅና የለኝም። ያው ግን እኔም እንደማውቀው እንደማስብ ብቻ ነው። ጥሩ እንደሚገጥመኝ አስባለሁ። ከዛ ውጭ የማውቀው ነገር የለኝም።
ግን ብዙ ሴቶች አሁን social media ላይ የምናያለን፣ የተለያዩ መገናኛ ብዙኃንም የሚያወሩ ነው እና አንቺ ደግሞ ታጥቀሽ ተነስተሻል ለመሄድ እና እንደው አትፈሪም? እንዴት ነው?
ስወጣ በመጀመሪያ ራሴን አሳምነዋለሁኝ። አንድ መልካም ነገር ሊገጥመኝ ነው፣ ሁለት ደግሞ ያው የታወቀ ነው ይሄን የሰው ሀገር ማለት ነው። አይደለም ከሰው ሀገር ከሀገራችን ላይ ራሱ ማለት ነው ይከብዳል። ግን ቢሆንም ለተሻለ ኑሮ ሲባል ግዴታ መውጣት አለብና በዛ የተነሳ በእርግጥም የሰው ሀገር መራራ ነው፣ ደስተኛ ያደርገኛል ብዬ አላስብም። ግን ለማግኘት ሲባል ግድ ነው። ለውጥ ለማግኘት ሲባል ግዴታ የሰውን ፊት ይከብዳል። የሰው ፊት አይደለም የሰው ሀገር ከሀገራችን ላይ በጣም ከባድ ነው የሰው ፊት አይደለም። በዛ የተነሳ እንደሚከብድም በእርግጥ አሳምነዋለሁ። ግን ቢሆንም ለሚመጣብኝ ነገሮች ሁሉ በቃ መቋቋም አለሁ ብዬ ከአላህ ጋር ተስፋ አለኝ።
አሁን ቤተሰብሽ ፈቃደኛ ነው አንቺን ለመላክ?
ፈቃደኛ ደስተኛ ላይሆኑ ይችላሉ። ግን ከምንኖረው ኑሮ አንጻር ግዴታ ነው። ድህነት ማለቴ በእርግጥ የሰው ልጅ ጤና ካለው አልሐምዱሊላህ በጣም ድህነት አይባልም።
ግን ያው በቃ መንቀሳቀሻ ሰርተን መስራት ብንፈልግ መንቀሳቀሻ ያስፈልገናል። ለዛ ነገር ደግሞ ግዴታ ነው ገንዘብ ያስፈልጋል። በዛ የተነሳ ሀገራችንን እንለቃለን ለተሻለ ኑሮ ሲባል ማለት ነው። ለዛ ነው።
ግን አካባቢሽ ላይ ተጎድተው የመጡ ሴቶች ምናምን አሉ አይደለ? ብዙ አሁንም እያናገርኳቸው ነበርና ያንን ስትሰሚ እንደው ሀገሬ ላይ ብቀር የሚል ስሜት አይሰማሽም?
አዎ አሉ። በጣም ብዙ መከራ እየደረሰባቸው እስከ ህይወታቸው ሁሉ እያጡ ነው። ይሄ ብቀር ደስተኛ እኮ ነኝ። ምክንያቱም ሰው ሀገር ከባድ ነው፣ መራራ ነው። ብቀርም ከሀገሬ ላይ መስሪያ ከሌለኝ መንቀሳቀሻ ከሌለኝ ምን መስዬ እኖራለሁ? ማለቴ ምን ሰርቼ እኖራለሁ? ያኔ ቁጭታ እኮ በጣም ከባድ ነው። በዛ የተነሳ ያው ክፉን ካልወጡት ደግ አይገኝምና እሞክራለሁ።
ምን ቢደረግልሽ እንደው እዚህ መስራት ትፈልጊያለሽ?
በቃ ያገኙትን ስራ እሰራለሁ። ማለቴ ከሰው ሀገር የማያሰድድ በቃ የሆነ ዘና ብዬ ለእኔም ለቤተሰቦች የሚሆን ነገር ካገኘው ሰርቼ ራሴን እቀይራለሁ።
እንግዲህ የሰው ሀገር ፈተናው ብዙ ነው አይደለ? አሁንም እያልሽኝ ነው እና ያንን ለመቀበል ምን ያህል ዝግጁ ነሽ? እስቲ።
እኔ ዝግጁ ነኝ። ምክንያቱም በቃ አላህ የሆነ ነገር ስትፈልጊ ብዙ መልካም ነገር ስትፈልጊ መጥፎንም ተቀበለሽ ነው። ምክንያቱም ህይወት አልጋ ባልጋ አትሆንም። ለዛ በቃ ግዴታ ነው ሁሉንም መቻል።
እንደው ስለ አሁን እዚህ አካባቢ ላይ ብዙ የሄዱ ሴቶች አሉ፣ ውጤታማ የሚሆኑ አሉ፣ ውጤታማ ያልሆኑ አሉ። የአካባቢው ሰው ብትሄጂ ጥሩ ነው ምናምን እያለ የሚገፋፋው ነገር አለ? እስቲ።
ጥሩ አይደለም ነው የሚሉን።
እናት አባት
እናት አባትም እንደዛው እንድንሄድ ምናምን ፈቃደኛ ላይሆኑ ይችላሉ፣ አይሆኑምም። ምክንያቱም ከአይናቸው እንድንርቅ አይፈልጉም። ግን ከኑሯችን አንጻር ከሁሉም ነገር ስታየው ይከብዳል ትንሽ፣ በጣም ከባድ ነው። ለዛ የተነሳ ግዴታ መሄድ አለብን። እንደዛ ነው ማስበው። ምክንያቱም ቁጭ እስኪ እዚህ ቁጭ አለን ምን እናገኛለን? ምንም እንኳን አናገኝም። ካልተንቀሳቀስን ሰርተን ካልበላን የት እናገኛለን? ኑሮ እንደምታየው ሁሉም ውድ ነው፣ በሁሉም ነገር ማለት ነው። ስለዚህ መንቀሳቀስ አለብን ብዬ አስባለሁ። ሌሎች ደግሞ ብዙ ነገር ይሉናል። በእርግጥም መሄድ እኮ ጥሩ ነው ብዬ አይደለም። ሊገጥምሽ ይችላል፣ ላይገጥምሽ ይችላል። ገባሻ? ህይወት እኮ ከባድ ናት። በዛ የተነሳ ግን በቃ ሁሉንም ነገር አምኜ እቀበላለሁኝ። ምክንያቱም አላህ ከጻፈው ውጭ የሚሆን ነገር የለም። በዛ ማለት ነው።
ምን ደረጃ ላይ ነሽ አሁን ለመሄድ?
ፓስፖርት ምናምን ጨርሻለሁ። COC ስልጠና ላይ ነኝ ለመሄድ ማለት ነው። COC እየሰለጠንኩ ነው። ውጤቴ ከመጣልኝ ኢንሻአላህ እሞክራለሁ።
ምንድነው የምትሰለጥኚው?
ለመሄድ የሚያስፈልግ COC የሚባል ወረቀት አለ። እሱን እየሰለጠንኩኝ ነው። ማለት ቤት እንዴት ይጸዳል፣ ምግብ እንዴት ይሰራል፣ በቃ የቤት ሁሉ ስራ እንዴት ይሰራል የሚባለውን ነገር ነው የሚያሰለጥኑን።
እንደው በባህር የሚሄዱም አሉ፣ በሆነ በደላላም በጓደኛም ምክር የሚሄዱ አሉ። ለእነሱ ምንድን ነው የምታያቸው የምታስተላልፊው መልእክት?
በእርግጥም ስንነሳ በመልካሙ ነገር ብንነሳ አሪፍ ነው ብዬ አስባለሁ፣ ህጋዊ በሆነ ነገር። ምክንያቱም በቃ የሆነ ነገር እንኳን ቢያጋጥምሽ በመንግስት የሆነ ነገር አሪፍ ነው ብዬ አስባለሁኝ። ለዛም በህጋዊ መንገድ ይመከራል፣ ደስ ይላልም። ምክንያቱም ብታገኝም ብታጭም መንግስት ራሱ ያቀልሻል፣ ገባሽ ሁኔታሽን። በዛ የተነሳ በህጋዊ አሪፍ ነው ብዬ አስባለሁ። ለእነሱ በህጋዊ መንገድ ቢሆን ደስ ይለኛል። ቢዞሩ ምናምን በህጋዊ መንገድ ቢሆንላቸው ደስ ይለኛል። እና ህጋዊ አሪፍ ነው ለሁሉም ነገር ማለት ነው።
ሄደሽ ሰርተሽ ከመጣሽ በኋላ ምን ለማድረግ ታስቢያለሽ?
እሱን እንግዲህ ያው ኢንሻአላህ ካላህ ጋር የሚመጣውን ነገር ወደፊት ስንኖረው ነው የምናውቀው፣ ማለት ስንደርስበት እንጂ የሰው ልጅ እኮ ሀሳቡም አላማውም አያልቅም። ግን እየኖርሽ እያለ የምትደርሽበት ላይ ነው የምታውቂው። እና እስካሁን እንግዲህ ኢንሻአላህ ብዙ አስባለሁ፣ በጣም ብዙ የምደርስበትን ደግሞ እየደረስኩኝ ነው የማውቀው፣ መጨረሻውን ፍጻሜው ማለት ነው።
እቅድ እኮ የሚባል አለ አይደለ? እንደዛ አታስቢም?
እሱንም አስባለሁ። ማለቴ እሄዳለሁኝ ቢያንስ ለ family ለቤተሰብ ለእኔ ቤት ያስፈልገናል። ቤት ዋናው ነገር ቤት ነው ስትኖሪ ማለት ነው። እሱን በቃ በ2 አመትም ሆነ በ3 አመት ሁሉ በእርግጥም ፕሮግራም ይኖረዋል። ለቤተሰብ ይሄን ያክል አመት፣ ለዛ ይሄን ያክል አመት ብለን እናስባለን። ግን ፍጻሜውን የማውቀው አላህ ነው። እና ኢንሻአላህ ለቤተሰብም ለእኔ ማድረግ እፈልጋለሁ። ያኔ ብዙ አመት አረብ ሀገር መቆየት አልፈልግም። ቢያንስ እስከ 5 አመት ባለው ነገር የሁላችንንም እንትን ብዬ እመጣለሁ ብዬ ተስፋ አደርጋለሁ። ያው ደግሞ ስንኖረው ወይም ስንቀጥለው ህይወቱን ይዛኔ ነው የምናውቀው። ገባሻ? እዛ ነው ለ family ቤት ከሰራሁ በኋላ ለእናት አባቴ በቃ በእርግጥ ለእናት አባቴን ፍላጎት ላላደርስ እችላለሁ። ምክንያቱም የሰው ልጅ ነኝ። የሰው ልጅ የፈለግሽውን ያክል አያደርግልሽም። ከዛ ለ family ካደረግኩ በኋላ በእርግጥም የራሴን ህይወት እፈልጋለሁ ኢንሻአላህ ካላህ ጋር።
ምናልባት እናንተ በአሁኑ ሰዓት ከሀገር ለመውጣት እያሰባችሁ ሊሆን ይችላል። ወይም ደግሞ የሚያስፈልገውን ሁሉንም ነገር አሟልታችሁ ሀገራችሁን፣ ቤተሰባችሁንና የተወለዳችሁበትን ያደጋችሁበትን ቀዬ ጥላችሁ ለመውጣት ጣጣችሁን ጨርሳችሁ ቀን ቆርጣችሁ ወዳሰባችሁት ምድር ለመጓዝ ጥቂት ቀናቶች ብቻ ቀርቷችሁ ሊሆን ይችላል። አሊያም የሰውን ሀገር ኑሮ አይታችሁ እንዳሰባችሁት ባለመሆኑ ወይም ደግሞ ቤተ ዘመድ አይቼ እናት አባቴን ጠይቄ ወደ መጣሁበት እመለሳለሁ ብላችሁ በሀገራችሁ ልትሆኑ ትችላላችሁ። እስኪ ሁላችሁም እየደወላችሁ አሊያም አጭር የጽሁፍ መልእክት እየላካችሁ አሁን ስላላችሁበት ሁኔታ አካፍሉን። የተንቀሳቃሽ ስልካችን ቁጥር 0944 088998 ነው። ደውሉ፣ ጻፉ። እንግዲህ ከእንግዶቻችን እንደተረዳ ነው የሰው ሀገር ከባድና መራራ ነው። ግን ቁጭ ብሎ ድህነትን ይዞ ከመቆዘም ሰርቶ ድህነትን ማሸነፍ መልካም ነው። ስንሄድ ግን ጉዟችን ላይ ጥንቃቄ ማድረግ እንደሚገባንና የሌሎች ወገኖቻችንን ተሞክሮ አይተን ብልህ ውሳኔን መወሰን ይገባናል እንላለን በዛሬው ወደ አገር ቤት በተሰኘው ፕሮግራማችን ስም። በዚህ ፕሮግራማችን ቀደም ብለን እንደነገርናችሁ የተለያዩ ሰዎችን ተሞክሮና ልምዶችን ወደ እናንተ እናደርሳለን። ወገኖቻችን ከሀገር ሲወጡ ምን ገጥሟቸው ይሆን? በቃኝ የሰው ሀገር ብለው ወደ ሀገር ቤት ሲመጡስ ዘመድ አዝማድ፣ ቤተሰብ፣ ጓደኛ፣ እናት አባት እንዴት ተቀብሏቸው ይሆን? ይህንን ሁሉ ልምዶች ወደ እናንተ ለማድረስ ዝግጁ ነን። እንደሰማችሁት ከዚህ በፊት ሰምተናቸው የማናቃቸው በፍልሰት ጉዳይ ላይ ትኩረት የሚያደርጉ ድንቅ የሆኑ ተሞክሮችን አዘጋጅተናል። ከዚህ በኋላ ባሉት ተከታታይ ሳምንታት ወደ እናንተ የሚደርስ ይሆናል። እናንተ ውድ አድማጮቻችን ሁሌም ወደ አገር ቤት ፕሮግራማችንን አዳምጡ። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት አድርሱን። ደውሉ፣ ጻፉም። 0944 088998 የስልክ መስመራችን ነው። የዛሬው ወደ አገር ቤት ፕሮግራማችን እየተጠናቀቀ ነው። ሳምንት በአዲስ ቅንብር እንጠብቃችኋለን። ሳምንት እንገናኝ። እስከ ሳምንት መልካሙ ሁሉ ከሁላችሁም ከአድማጮቻችን ጋር ይሁንልን። የስልክ መስመራችን 0944 08 8998 ነው። ደውሉ፣ አጭር የጽሁፍ መልእክትም ላኩ።
ወደ አገር ቤት። Population Media Center ከ UN Women ጋር በመተባበር በየሳምንቱ ቅዳሜ ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት በአማራ ሚዲያ ኮርፖሬሽን የሚተላለፍ የ30 ደቂቃ የሬዲዮ ፕሮግራም ነው። ይህ ፕሮግራም በየትኛውም ሁኔታ ከሀገር ርቀው የቆዩ እህቶቻችን ገጠመኝና የሕይወት ልምዶች ላይ ትኩረት ያደርጋል። ከፍልሰት መልስ ስለሚገጥሟቸው የሕይወት እንቅፋቶች፣ ከቤተሰብ ከህብረተሰቡና ከጓደኞቻቸው ጋር እንዴት ተላምደው እንደሚኖሩ እንዲሁም ልናደርግላቸው ስለሚገባ እንክብካቤ ያነሳል፣ ይወያያል። እንዲሁም የእናንተኑ ልምዶች ወደ እናንተው ያደርሳል። ወደ አገር ቤት።